ፍቅር ነው እግዚአብሔር ፍቅር፣ እኛም ተጠርተናል እሱን እንድንመስል። እግዚአብሔር ፍቅር ነው።
ያለ ፍቅር መስጠት ይቻላል። ያለ መስጠት ግን ፍቅር ማሳየት አይቻልም።
እግዚአብሔር ፍቅር፣ እኛም ተጠርተናል እሱን እንድንመስል። እግዚአብሔር ፍቅር ነው።
ፍቅርን ለማሳየት መስጠት አለብን።
ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር፣ እኛም ተጠርተናል እሱን እንድንመስል።
ሰላም ሰላም፣ እንደምናላችሁ ውድ የ Anointing TV channel ቤተሰቦች፣ ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንግዲህ የእግዚአብሔር ቃልን መሰረት አድርገን ዛሬ ጌታችን ኢየሱስ ክርስቶስ መድኃኒታችንን አብ በፍቅር እንደሰጠን እኛም ደግሞ እግዚአብሔር አምላክ እንዳስተማረን በፍቅር ስጦታዎችን ለመስጠት ከኋላ የምታዩቸውን ወገኖቻችንን ኢትዮጵያውያንን ለመርዳት ያዘጋጀናቸውን ጥቂት ነገሮች በዚህ በተለምዶ ገና በሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ላይ ስጦታዎችን ለመስጠት ተዘጋጅተናል። ክብር ለጌታ ይሁን። አንድ ነገር ልንገራችሁ፣ ያለ ፍቅር መስጠት ይቻላል። ያለ መስጠት ግን ፍቅር ማሳየት አይቻልም። ፍቅርን ለማሳየት መስጠት አለብን። ይህ ፍቅር የአጋፔ ፍቅር፣ የእግዚአብሔር ፍቅር፣ ዓለምን እንዲያው የወደደበት ፍቅር፣ ያለምንም እጅ መንሻ ሰውን ወዶ redeem ያደረገበት ወይም ደግሞ የተቤዠበት ፍቅር ነው የእግዚአብሔር ፍቅር። ከእርሱ የተማርነውን እኛ ደግሞ እንወዳለን ካልን በመስጠት እንዲህ እናደርጋለን። ስለዚህ ከዚህ በኋላ የሚኖረን ፕሮግራም ሁላችሁም እንድትከታተሉት፣ እንደምታዩዋቸው በጣም የተወደዱ የሚያማምሩ ብላቴና ሕፃናቶች አሉ። በዚህ ጋር ደግሞ የምታዩቸው ወላጆች ናቸው። ደግሞ ደስ ብሏቸው የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የልደት በዓል በቤታቸው ደስ ብሏቸው እንዲያከብሩ በሚል መንፈስ ነው ይህን ፕሮግራም ያዘጋጀንላቸው። እርግጥ ነው በጣም ትወዱታላችሁ። ይህን ፕሮግራም ደግሞ ከኛ ጋር ማድረግ ወይም ደግሞ መስራት የምትፈልጉ ሰዎች የእግዚአብሔር ልጅ ኢየሱስ ይባረክ። ዌልካም ልንላችሁ እንወዳለን። በጎ ነገር ማድረግ፣ ስጦታዎችን ማድረግ አብ ወዶን ልጁን እንደሰጠን እንዲሁ የምናደርገው ነገር ነውና ፍቅር በተግባር ሲገለጥ እንደዚህ ነው። እግዚአብሔር አምላክ ስሙ ይባረክ። ያለንን በማካፈል የእግዚአብሔርን ስራ እንዲህ እንሰራለን። ስለዚህ ከዚህ በኋላ ያለውን ፕሮግራማችንን ተከታተሉት። ጌታ ኢየሱስ ይባርካችሁ። እግዚአብሔር ይባርካችሁ።
እግዚአብሔር ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር።
በዚህ አጋጣሚ አንድ የምነግራችሁ ነገር የትኛውንም ሃይማኖት መሰረት አናደርግም። ምክንያቱም ባልንጀራህን እንደ ራስህ አድርገህ ውደድ የሚለው ቃል ሃይማኖትን መሰረት አድርጎ አይደለም። ፍቅር ሲገለጥ በሃይማኖት፣ በወገን፣ በቋንቋ፣ በብሔር የሚከፋፈል አይደለም። ፍቅር ጥግ የለውም። እንዲሁ ነው የምንወደው። ስለዚህ እዚህ ከኋላ የምታዩዋቸው የተለያየ እምነት ያላቸው ወንድሞቻችን ወገኖቻችን ናቸው። እግዚአብሔር አምላክ ይባረክ። ይሄን ልነግራችሁ ነው። ያለምንም ጥግ አፍቅሩ፣ ካፈቀራችሁ አካፍሉ። እግዚአብሔር ይባርካችሁ። ይሄን ልነግራችሁ ነው።
ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር፣ እኛም ተጠርተናል ተጠርተናል እሱን እንድንመስል፣ እግዚአብሔር ፍቅር ነው። ፍቅር ይታገሳል አንተ እንደታገስከው፣ በሰፊው ትከሻ እንደተሸከምከን፣ ቅድስናችን ጽድቃችን ባንተ ነው። በባዶ መኮፈስ መገበዙ ስለምን ነው? ፈቃዱን ለሳተ ከመንገዱ ወጥቶ፣ ሕመም ለጸናበት በጠላት ተመቶ፣ አንገቱን ነቅንቆ ያንተ ፍቅር
እግዚአብሔር አብ ልጁን ኢየሱስ ክርስቶስን ለዓለም ሁሉ መድኃኒት አድርጎ ወደዚች ምድር ከዛሬ 2000 ዓመት በፊት ላከው። አምላክ የነበረው ሰው ሆኖ ወደ ምድር መጣ። ወደ ምድር የመጣበት ምክንያት የሰዎች ልጆችን ኃጢአት፣ የሰዎች ልጆችን አበሳ፣ በምድር ላይ ሰይጣን ወደ ሲኦል የሚከታቸውን የእርሱን ፍጡራንን ለማዳን ብሎ አንድ ልጁን ኢየሱስ ክርስቶስን ከዛሬ 2000 ዓመት በፊት ላከው። ኢየሱስ ክርስቶስ በቤተልሔም እንደ ባለጠጋ በትልቅ ሞዝቮልድ አልጋ ላይ ሳይሆን በግርግም ውስጥ፣ በከብት በረት ውስጥ ቅድስት ድንግል ማርያም በግርግም ውስጥ ወለደችው። ይሄ ብላቴና ሕፃን ከተወለደ በኋላ በእግዚአብሔር ዓላማ መጥቷልና መልአኩ ገብርኤል ለድንግል ማርያም ወንድ ልጅ ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ ከነገራት በኋላ ጸንሳ እንደወለደች ቅዱስ የእግዚአብሔር ቃል ይናገራል። የተወለደው ሕፃን በቤተ መቅደስ ስርዓት ካደገ በኋላ ዕድሜው 30 ዓመት ሲሆነው በመጥምቁ ዮሐንስ እጅ ተጠመቀ። ከተጠመቀ በኋላ መንፈስ ቅዱስ በላዩ ላይ ወረደበት። ለ3 ዓመት በምድር ላይ የእግዚአብሔርን መንግሥት ወንጌል የምስራች እያለ ሰበከ። ጎባጣዎችን እያቀና፣ አንካሶችን እያዘለለ፣ እንደናንተ ያሉትን እንደኛ ያሉትን እየረዳና እያገዘ መልካም እያደረገ 3ቱን ዓመት አጋንንቶችን እያስወጣ ዞረ ይላል። ከዚያም አብ አባቱ ወደ ምድር ሲመጣ ምድርን ሁሉ የሚያድነው ደሙን በማፍሰስ ነበርና ዘመኑ ሲደርስ በግርግም የተወለደው ሕፃኑ ኢየሱስ ስለኛ በደልና ኃጢአት ወደ እግዚአብሔር መንግሥት ወደ ገነት እንድንገባ በእንጨት መስቀል ላይ ተሰቀለ። ኢየሱስ ክርስቶስ ከተሰቀለ በኋላ ደሙን አፈሰሰ። እዛ መስቀል ላይ ሆኖ አባት ሆይ ለምን ተውከኝ ብሎ በጣር በምጡ ውስጥ ሆኖ ወደ አባቱ ጸሎት አሰማ። የሰዎች ልጆች በደል እጅግ ነበርና የዓለምን ሁሉ ኃጢአት በትከሻው ተሸክሞ ስለነበረ እጅግ ምጥ ውስጥ ነበረ፣ እጅግ ሲቃ ውስጥ ነበረ። ስለ እናንተ ስለ እያንዳንዳችሁ በመስቀል ላይ ኃጢአታችንን ተሸክሞ በምጡ ውስጥ ሆኖ አባት ሆይ ላማ ሰበቅታኒ ስለምን ተውከኝ ብሎ ጮኸ። አብ አባቱም ስለ ኃጢአት መስዋዕት አድርጎ የላከው ስለነበረ እርሱ ኢየሱስ ክርስቶስ ስለ ሁላችን ኃጢአት ስለሆነ አብ ፊቱን አዞረበት፣ የሚረዳው አጣ። እዛው መስቀል ላይ እንዳለ ነፍሱን ሰጠ፣ ሞተ። ራሱንም ዘንበል አድርጎ ነፍሱን ሰጠ ይላል።
ለምን ሞተ ኢየሱስ ክርስቶስ? ኢየሱስ ክርስቶስ እኛ በአመፃችን በኃጢአታችን በእግዚአብሔር ፊት ልንከፍለው የማንችለውን ዕዳ የሊቀ ካህንነት ሥራ ለመስራት ያንን የፈሰሰ ደሙን ይዞ ሊያስታርቀን ወደ አብ ወደ ቅድስተ ቅዱሳን ደሙን ይዞ ገባ። ያፈሰሰውን ደም ይዞ፣ ያንን ያፈሰሰውን ደም ይዞ ሲገባ አብ እንደ መስቀሉ ፊቱን አላዞረበትም። መስዋዕቱን ተቀበለና በዛ ደም ውስጥ በከፈለው ዋጋ ውስጥ እኛ ሕይወት እንዲሆንልን ያንን የኃጢአት መስዋዕት ደሙን አብ ተቀበለው። ለምን? በመስቀል ላይ ተሰቅሎ ዋጋ ከፍሏልና። የተሰቀለልን ሰው አይደለም። የተሰቀለልን መልአክ አይደለም። የተሰቀለልን በእኛ ፋንታ ዕዳችንን የወሰደ፣ የሆነልንን ነገር ሁሉ መልካም እንዲሆንልን ያደረገው ነገር ሁሉ በሕይወታችን እንዲፈጸም እርሱ በእኛ፣ በእናንተ፣ ባንቺ፣ ባንተ ፋንታ ነፍሱን ሰጠ። ማን ነው በዚህ ምድር ላይ አሁን የፈለገ ቢወዳችሁ እሷ ከምትሞት እኔ ልሙትላት የሚል ሰው አይገኝም በምድር ላይ። እሱ ግን በኃጢአታቸው ወደ ሲኦል ገብተው የሰይጣን መጫወቻ ከሚሆኑ በእነሱ ፋንታ እኔ ልቀጣ ብሎ መስቀል ላይ ተሰቀለ። ለዚህ ኢየሱስ፣ ለዚህ ወዳጅ፣ ለዚህ አፍቃሪ እስቲ ያጨብጭቡለት አንድ ጊዜ። ዛሬም የምስራች ነግራችኋለሁ። በእናንተ ኃጢአት፣ በእናንተ በደል፣ በእናንተ መተላለፍ ምክንያት ዋጋ የከፈለላችሁ፣ ወደ ሲኦል እንዳትገቡ ያደረገ፣ በመስቀል ላይ የተሰቀለ የዓለም ሁሉ መድኃኒት ኢየሱስ ክርስቶስ አለልን። አሜን ካላችሁ አጨብጭቡ። ምክንያቱም መጽሐፍ ቅዱስ ሲናገር የኃጢአት ዋጋው ሞት ነው ይላል። ሰው ኃጢአት ከሰራ ዋጋ ሲከፈለው ልክ ለዕቃ ዋጋ እንደምንሰጠው የኃጢአታችን ዋጋ የዘላለም ሞት ነው። ያንን የዘላለም ሞት እንዳንቀምስ ኢየሱስ ክርስቶስ በእኛ ፋንታ፣ ባንቺ፣ ባንተ፣ በእናንተ ፋንታ ራሱን በመስቀል ላይ ሰቀለና እሷ ከምትሞት፣ እሱ ከሚሞት እኔ ልሙትላት ብሎ በመስቀል ላይ ተሰቀለ። ኢየሱስን የሚወደው አለ እዚህ ውስጥ? የሞተላችሁን ትወዱታላችሁ?
ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር።
እንኳን አደረሳችሁ። ጌታ ኢየሱስ ክርስቶስ ምን እንዳለ ታውቃላችሁ? ልጆች ወደ እኔ ይመጡ ዘንድ ምን አትበሏቸው ይላል? አትከልክሏቸው ይላል። አሜን። ልጆችን የጌታ ኢየሱስ ክርስቶስ በጣም ይወዳል። አሜን። ስለዚህ ነው እግዚአብሔር አንድያ ልጁን ሲሰጠን ጌታ ኢየሱስ ክርስቶስ ልክ እንደናንተ ልጆች ነበረ። ልክ እንደናንተ ሲጫወት ነበር። ነገር ግን ለእኛ ኃጢአት ተላልፎ ሲሰጥ ከዛ በፊት በሚያገለግልበት ሰዓት እንዲህ አለ፣ ልጆቹ ወደ እኔ ይመጡ ዘንድ፣ ምክንያቱም ለምን እንደሆነ ታውቃላችሁ? እሱ ፍቅር ነው። አሜን። እሱ ሁሉንም ይወዳል። አሜን። ስለሚወደን ነው ራሱን አሳልፎ ሊሰጥ ወደ ምድር የመጣው። ከዛም የእኛን ኃጢአት ሁሉ ሰብስቦ የእግዚአብሔር ሰው እንዳለ በመስቀል ላይ አሸንፎ አሁን በአብ ቀኝ ተቀምጧል። ስለዚህ ዛሬ የእሱ መወለዱን ምክንያት አድርገን ሁላችንም እሱ እንደወደደን ልጆች ወደን ቤተሰቦቻችን ሁላችሁንም በክርስቶስ ፍቅር እንወዳችኋለን። ስለዚህ ዛሬ ክርስቶስ የተወለደለትን መታሰቢያ አድርገን ጥቂት የፍቅር ስጦታ ይዘን መጥተናል። ብዙ ነው፣ ይበዛል፣ ይጠቅማል ብለን ሳይሆን ጥቂት የራሳችንን ፍቅር ከእናንተ ጋር share ለማድረግ ይዘን መጥተናል። በዛ ደግሞ የሚቀጥል ይሆናል። እግዚአብሔር ይባርካችሁ።
ፍቅር ነው፣ ፍቅር ነው እግዚአብሔር ፍቅር። እኛም ተጠርተናል እሱን እንድንመስል።
እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው፣ እግዚአብሔር ፍቅር። እኛም ተጠርተናል እሱን እንድንመስል። እግዚአብሔር ፍቅር ነው። ፍቅር ይታገሳል አንተ እንደታገስከው፣ በሰፊው ትከሻ እንደተሸከምከን፣ ቅድስናችን ጽድቃችን ባንተ ነው። በባዶ መኮፈስ መገበዙ ስለምን ነው? ፈቃዱን ለሳተ ከመንገዱ ወጥቶ፣ ሕመም ለጸናበት በጠላት ተመቶ፣ አንገቱን ነቅንቆ ያንተ ፍቅር አያልፍም። የወደቀን ማለፍ ባህሪ አይደለም፣ በዚያ አትታወቅም። ፈቃዱን ለሳተ ከመንገዱ ወጥቶ፣ ሕመም ለጸናበት በጠላት ተመቶ፣ አንገቱን ነቅንቆ ያንተ ፍቅር አያልፍም። የወደቀን ማለፍ ባህሪ አይደለም፣ በዚያ አትታወቅም። ፍቅር ነው፣ ፍቅር ነው፣ እግዚአብሔር ፍቅር። እኛም ተጠርተናል እሱን እንድንመስል። እግዚአብሔር ፍቅር ነው፣ ፍቅር ነው፣ ፍቅር ነው፣ እግዚአብሔር ፍቅር። እኛም ተጠርተናል እሱን እንድንመስል። እግዚአብሔር።